ሺሻ ሲያጨስ ሱዳን እያለች ታወራለች። አውቀዋለሁ እሱን ሱዳን ሲኪኒ ሱሪ ለብሶ ሺሻ ያጨሳል አውቀዋለሁ።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦች ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን በጭራሽ እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አባ ግርማን አውቀዋለሁ ሺሻ ሲያጨስ ሱዳን እያለች ታወራለች። አውቀዋለሁ እሱን ሱዳን ሲኪኒ ሱሪ ለብሶ ሺሻ ያጨሳል አውቀዋለሁ። አትሂድ እሱ ጋር እያልኩ አስወራለሁ።
ታሰራለህ?
አዎ ርቅ አውቀዋለሁ። ሰው ግራ ይገባዋል። ሰው ግራ ይገባዋል።
የት ነው የምታወራው ይሄንን?
መብራት ኃይል ኮንዶሚኒየም እዛ ነበር ሄድኩ። እዛ የሆኑ ሴትዮ መጡና አባ ግርማ ጋር ሄዳችሁ ፈውስ።
እዛ ነው የምታወራው?
ኧረ እኔ እሳቸውን አውቃለሁ ሱዳን የት ሺሻ ሲያጨሱ ሱሪ ለብሶ ሲኪኒ ቁጭ ብሎ ሲያጨሱ አውቃቸዋለሁ። እሳቸው እኮ ጠንቋይ ነበሩ። አስብልሃለሁ አንተን ስጠላህ። ከዛ
ሱዳን የት አካባቢ ነበር?
ሱዳን እሷ እኔ ምን አውቃለሁ። በቃ ቁጭ ብሎ እንደዚህ ነው እያጨ ሱሪ ሲኪኒ አጠቅም እዚህ ጋር ጠብቅ ያለ ሱሪ እሱን ለብሶ ሺሻ ያጨሳል ብዬ ለሁሉም ሰው ስለ አንተ ላወራ ሰው በቃ እኔ በእሷ ላይ እንትን ብዬ እናገራለሁ።
ሲኪኒ ለማን ነው የምትለው እንደዚህ?
በቃ
ለስንት ሰው አወራች እስቲ እንደው?
ለሁሉም አባ ግርማ እንትን ታውቃለሽ? ኧረ እሱም እኔ ሱዳን ሀገር አውቀዋለሁ። ሺሻ ሳያጨስ ቁጭ ብሎ ስኪኒ ሱሪ ለብሶ ፎቶግራፉ አለኝ ሁሉ ታሳየነ አሳያችኋለሁ። ከዛ ዝም ብዬ እኔም ፎቶ አለ።
የታል ፎቶግራፍ?
ውሸቴን እኮ ነው። ምንድ ውሸቴን ነው።
ፎቶግራፍ ሁሉ አለኝ አልክ?
እላ አልኩ። በቃ ስለምታስጠላኝ እንደ አላምን አሉኛ። በምን ስምህን ላጥፋ? በቃ መዳኛዋ ስለሆንክ አንተ በቃ
እኔ የምልህ እንደዚህ ወሬውን ግን እንዴት አመጣው? እንዴት እንደው አፈለግከው?
ስለምታስጠላኝ ለሁሉ ሰው መዳኛ ሆንካ። ስንት ዓመት ሙሉ ተመትቶባት ተሳስራ የተቀመጠችዋን ልትፈታ እሷን አትፈታትም። አሁን ቢሆን አትፈታም። ታያለህ።
እንዴት በዚህ ነው ስኪን የምትለው? እሷ አውቃ ነው የምታወራው፣ ሳታቅ ነው አንተ የምታወራው? እሷ ሳታቅ
በእሷ ምላስ አድሬ፣ በእሷ ምላስ አድሬ እንዴ ማስወራት እንዴ! አዋ ታሹፋል እንዴ!
እንዴ በምላሷ ታድራለህ?
ጠቅላላ ሰውነቷን ሁሉ ተቆጣጥረን ምላሷ ያቅተኛል ትላለህ እንዴ? ምላሷ ያቅተኛል ማስወራት። ስን የምናወራ የመንደር አጋንንቶች ነን፣ ልክስክሶች ነን፣ ልክስክሶች ነን። በቃ ዝም ብሎ ሰው ወሬ ማውራት፣ ዝም ብሎ ስም ማጥፋት።
በስላሴ ስም ሲኦል ታስረናል። ቶሎ ሰባት ሆናችሁ ቶሎ በል። እስቲ ተነሺ። ማን ነው ስምሽ?
ትቅደም።
ትቅደማ
ባዩ።
ትቅደም ባዩ። ደህና ነሽ?
ደህና ነኝ።
እንዴት ወደዚህ መጣሽ?
ጓደኛ ይዛኝ መጣች።
ሌላ ጊዜ አትመጭም ነበር ወደዚህ?
አልመጣም።
እኔን አታውቂኝም?
አላውቅም። እንዲሁ በወሬ እንጂ አላውቅም።
በወሬ ነው የምታውቂኝ?
አዎ።
እንዲሁ በአይን አታውቂኝም?
አላውቅም።
የመጀመሪያሽ ነው ዛሬ?
አይ ሁለተኛ ቀኔ።
ሁለተኛ ሳምንትሽ?
ቀኔ።
መቼ መተሽ?
እሁድ ዕለት እሁድ።
እሁድ መተሽ ነው? አሃ እንዴት ነው ሱዳን አውቀዋለሁ። ሺሻ፣ ጋንጃ፣ ቲኪኒያ ምናምን አብረን እናደርግ ነበረ ምናምን ትይ ነበር እንዴ?
አዎ ማለት በቃ የእርሶ ስም ሲነሳ አልወድም።
እና ታዲያ የት እንተዋወቃለን?
ኧረ እኔ አላውቅም አላውቅም።
ስታወሪ ደስ ይልሻል?
አዎ አዎ፣ እንዳልመጣ በቃ ያስጠላኛል።
አሃ እና በቃ ሲኪኒ ሱሪ ለብሶ ምናምን አይገርምም?
ኧረ አባ ይቅርታ።
ለብዙ ሰው ነው ደግሞ ያወራው እኮ።
ማን ነገሮት?
የነገረኝ ያ አብሮሽ ያወራው ነው። እሱ እኮ ነው የነገረኝ። ሱዳን አብረን ነበርን፣ እንደውም ፎቶግራፉ በእጄ አለ፣ ከፈለጋችሁ አሳያችኋለሁ ምናምን እያለ ነው ያወራው። የዚህ ወሬ አገልግሎት ትፈጽሚለት ነበር።
እንጃ ነው ያላቅም። በቃ
ይሄ የዚህ አይነት ወሬ አገልግሎት በስፋት ቦሌ አካባቢ በጣም በጣም በስፋት ነው። በቃ ምን ትንሽ የመንፈሱ ቁስል ያለበት መታች አስመታች፣ ቡዳ፣ አይነ ጥላ፣ ዛር፣ ውቃቢ እነዚህ የነካካቸው አሮጊቶች ሁሉ ሳይቀሩ በቃ ወሬያቸው ይኸው ነው። እዚህ የመጣችሁትን አይወክልም። እና በስፋት ነው ይሄ እንዲህ አይነቱ ነገር በብዛት ነው። እና ጥሩ ታገለግዩ ነበር።
እንጃ ሳላቅ ነው አባ፣ ይቅርታ።
አንድ ሰው መንፈሳዊ ሰው መሆን እፈልጋለሁ ካለ ከኃጢአት የሚላቀቅባቸውን መንገዶች በቅድስና በሶስት መንገድ ይቀመጣሉ። ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቡና የሚባለው ማለት ነው። እስቲ ንጽሐ ስጋ በሉ፣ ንጽሐ ነፍስ፣ ንጽሐ ከዛስ ንጽሐ ስጋ የሚባለው በእንግሊዘኛው መንጻት ወይንም ደግሞ purification ነው የሚባለው። አንድ ሰው መንፈሳዊ ሕይወትን የሚጀምረው ከመንጻት ነው። ከኃጢአትና ከነግሳንግሷ ከመለየት፣ የሚኖርባትን ዓለም እንደማይኖርባት እስኪመስል ድረስ ንቆ በመተው ንጽሐ ስጋ የሚባለው purification ይሄ ነው። ሁለተኛው ደረጃ ላይ ሲደርስ ደግሞ ንጽሐ ስጋ ንጽሐ ነፍስ ላይ ይደርሳል። እስቲ ንጽሐ ነፍስ በሉ። እሱ ደግሞ illumination ይባላል። እስቲ illumination በሉ። ጣቢያ እንዳትቀላቅሉ፣ ያው ገብቷችኋል አይደል? Illumination ሲባል አሃ ምና እንዳትሉ። Illumination እውቀት ማለት ነው። ወደ ማወቅ ደረጃ ይደርሳል። ይሄ የሚያውቀው እውቀት ደግሞ ምን አይነት መሰላችሁ? እግዚአብሔርን ከተማረው በላይ፣ እንዲህ ነው ተብሎ ከተነገረው በላይ እንደማያውቀውና እንዳልተረዳው ማወቅ ይጀምራል። ለዛ እኮ ነው አባቶቻችን አሁን በቅዳሴ ማርያም ላይ አስተውላችሁ ታውቃላችሁ። አባ ሕርያቆስ ስለ አምላክ አንድነትና ሶስትነት ሲናገር አልሆነም አልሆነም የሚል አንቀጽ በጣም ይደጋግማል። ይሰማችሁ ነው? አልሆነም አይደለም ይላል። ለምሳሌ እንደ አብርሃምና እንደ ይስሐቅ እንደ ያዕቆብ የምንል አይደለም። እየሰማችሁ ነው? አይደለም ምን አመጣው? Illumination እውቀት ከፍ እያለ ሲመጣ ያላወቅከውን ነገር ወደ ማወቅ ደረጃ ብቻ ሳይሆን ከፍ እያልክ የምትመጣው ይሄ የንጽሐ ስጋ ደረጃን አልፈህ ንጽሐ ነፍስ የሚባለው የቅድስና ደረጃ ላይ ሲደርስ እግዚአብሔር ያልሆነውንም ነገርም ጭምር ወደ መናገር ደረጃ ይመጣል። ለዛ ነው ቴዎሎጂም ሲከፈል በመሰረቱ እግዚአብሔር የሆነውንና ያልሆነውን ማጥናት ነው የሚባለው። መጀመሪያ የሆነውን ነው የምናጠናው። እየሰማችሁ ነው? ደግ ነው፣ ቸር ነው፣ ሩሩ ነው፣ እንዲህ ነው፣ እንዲህ ነው እንላለን። የሆነውን ነገር ዘርዝረን እንደማንጨርሰው ሁሉ ደግሞ በዚህኛው ጽንፍ ደግሞ እግዚአብሔር ደግሞ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም እያልን እናገራለን። ይሄ ሁለተኛው ነው። ስለዚህ ሰው መንፈሳዊ መሆን የሚፈልግ ከሆነ፣ መንፈሳዊ ሰው ሆኖ ማደግ የሚፈልግ ከሆነ ከኃጢአት ከተለየ በኋላ እግዚአብሔርን ወደ ማወቅ ደግሞ መደረጃ መድረስ አለበት። ሶስተኛው ንጽሐ ልቡና ነው። እስኪ ንጽሐ ልቡና በሉ። እሱ ደግሞ divinization ይባላል። ሱታፊ አምላክ ማለት ነው። በቅድስና ከእግዚአብሔር አምላክ ጋር እሱን መስሎ የመኖር ደረጃ ላይ መብቃት። እግዚአብሔር አምላክ ይህን ለሁላችን ያድርግልን። መንፈሳዊነት በእንደዚህ አይነት መልኩ የሚታይ፣ በእንደዚህ አይነት መልኩ የምታስተምረው የቤተክርስቲያናችን ትምህርት ብቻ ሳይሆን ሕይወትም ጭምር። አንድ ሰው በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ተሻግሮ እግዚአብሔርን ወደ መምሰል ደረጃ ማደግ የማይችል ከሆነ፣ ማደግ የማይችልበት ደረጃ ላይ ሲደርስ በጣም በሚያሳዝን መልኩ ሕይወቱን ማንቋሸሽ ይጀምራል። በጣም ቀላል የማይባል ሰው መንፈሳዊነት የሚለውን ጽንሰ ሐሳብ ባልተገባ መንገድ ይረዳል። አንዳንዶች መንፈሳዊነት የማይኖር የሚመስላቸው ሰዎች አሉ። ይሰማችሁ? የማይኖር በቃ ማለት የሆነ ጊዜ ላይ ተኑሮ አሁን ያለን ሰዎች የማንኖረውና የምንዘክረው ጉዳይ ማለት ነው። ግን መንፈሳዊነት አይደለም፣ በፍጹም የሚኖር ህይወት ነው።
ትምህርት የምታዳምጡ ቤተሰቦቼ ራሳችሁን ለማትረፍ አንድና አንድ ያላችሁ አማራጭ ወደ ቤተክርስቲያን ተጠግታችሁ በንስሐ ታጥባችሁ ጸበል እየተጠመቃችሁ ጸበል እየጠጣችሁ ሆዳችሁ ውስጥ ያለው መርዝ እያወጣችሁ እየሰገዳችሁ ቁርጠኝነት ውሳኔ ወስናችሁ መነሳት ብቻ ነው። ሌላ ፍልስፍና፣ ሌላ ጥቅስ አያስፈልግም። ሌላ ምርምር ውስጥ መግባት አያስፈልግም። የማየና ያባዬ ዛር መንፈስ አለ፣ የእናንተ የዝሙት መንፈስ አለ። ከዛ ደግሞ የቡዳ መንፈስ ያያችሁ የልጅነት መንፈስ ይኖራል። ይሄ ሁሉ ተጠረቃቅሞ ነው በቃ ለዚህ ሁሉ ነገር የዳረጋችሁ። ተመለሱ፣ ወደ እግዚአብሔር ተመለሱ። ቤተክርስቲያንን ሙሏት፣ ቤተ መቅደሱ ይሙላ።
በንስሐ ገቢ፣ በቅዱስ ቁርባን ቆራቢ፣ በአስቀዳሽ ቤተ መቅደሱ ይምጣ ይሙላ። በቃ ታምረ ማርያም የሚሰማ ሰርክ ጉባኤ ላይ መጥቶ ወጣቱ ይጥለቅለቅ። በቃ ይብቃን ብላችሁ ኑ እስቲ። በየከረምቡላ ቤቱ፣ በየጫት ቤቱ፣ በየሸሻ ቤቱ፣ በየምኑ ወጣቱ ተሰግስጎ ተሰግስጎ አኩርፎ፣ በአባቶቻችንም አኩርፎ፣ በፖለቲከኞች በዘረኞች አኩርፎ ተሰግስጎ ነው ያለው። አያዋጣችሁም። እውነቴን ነው የምላችሁ። የሚያዋጣችሁ ውጡና ካላችሁበት ቦታ ውጡና ጸበል ቦታ መታችሁ እየጠጣችሁ እየሰገዳችሁ ተጠመቁና እዛ ተደበቁ። ራሳችሁን አድኑ፣ ነፍሳችሁን አትርፉ። ሰው አይታችሁ አትሰናከሉ። የቤተ ክርስቲያንን ግድግዳ ጥላሸት የቀባው የሰው ጣት እንጂ እግዚአብሔር ጣት አይደለም። ጥላሸቱን ስታዩት ጥላሸቱን ለመወልወል ለማጽዳት ነው መምጣት ያለባችሁ እንጂ ጥላሸቱን አይታችሁ መጥላት ወይም ደግሞ ጥላሸቱን አይታችሁ ሌላ ጥላሸት መደረብ አይደለም። በቃ ያን ጥላሸት ለማጥፋት መሞከር ነው። ግን ስናጠፋው ጥላሸት መሆኑን አምነን ነው። ቀለም ነው ወይስ ጥላሸት፣ ጌጥ ነው ወይስ ጥላሸት ብላችሁ መርምራችሁ ማጥፋት። ይህ ምን ማለት ነው? በቤተ ክርስቲያን ላይ የምታዩት እንከን በአባቶች ላይ፣ በዲያቆናት ላይ፣ በመምህራን ላይ፣ በእኛም ላይ፣ በእኔም ጭምር በሁላችንም ላይ የምታዩትን እንከን እያያችሁ ሃይማኖታችሁን አትጠራጠሩት። ሰውን አትከተሉ፣ ሰውን አትዩ። ማየት ያለባችሁ ሰውየው የተናገረውን ቃላትና ከቃላቱ ደግሞ ሕይወት መውሰድ ነው። ይህን ልናገር የምንችለው እግዚአብሔር ከኛ ጋር ይሁን።
ብዙ ጊዜ ለመለወጥ እናቅዳለን። ለምን አይሳካልን ነው? አሁን በለመድነው ኃጢአት ሁሉ መላስን እንወድቅበታለን። ለምንድን ነው ካላችሁ ንቃት ስለሌለን ነው። ንቃት ማለት ሰይጣን ቀድሞ በጣለን ነገር ሊጥለን ሲል ምክንያቶቹን ነቅተን መከታተል ማለት ነው። እሱን ማለት ነው። ምን ማለት እንደሆነ እንገራችሁ። ከቃሉ ጋር ናችሁ። ለምሳሌ አንዲት ሴት በዝሙት ደጋግማ የወደቀች ብትሆን እንዴት መንቃት እንዳለባት ልንገራችሁ። አንድ የስራ ባልደረባዋ እንዲህ ይላታል፣ ዛሬ በጋራ የምናዘጋጀው ሪፖርት አለ ይላታል። ስንት ሰዓት እንገናኝ? ከምሽቱ 1 ሰዓት ነው የሚመቸኝ፣ ቀን ብዙ ስራ አለኝ አላት። No፣ እዚህ ላይ ነው መንቃት የሚያስፈልገው። 1 ሰዓት ካለ ሪፖርቱ 4 ሰዓት ቢፈጅ እስከ ስንት ሰዓት ሊቆይ ነው ከቤት? 4 ሰዓት ላይ እራት ቀምሰህ ሄድ ቢባል እስኪ በሉ ስንት ይፈጃል? 5። ሻይ ላፍላለ ቢባል 6። እዚህ በኋላ ምን ይሆናል? አልናገርም። መንቃት ማለት ምን ማለት ነው? መጀመሪያ ነገሮቹ ነገር ሊጀምሩ ሲሉ መከታተል ነው። መጀመሪያ ምክንያቶቹን ነው። ተአቀብ እምንዑሳት ከመ ኢትደቅ በአብያት፣ በታላላቆቹ እንዳትወድቅ መጀመሪያ ከጥቃቅኑ ተጠንቀቅ ይላል መጽሐፈ መነኮሳት። እና መጠንቀቅ ማለት መጀመሪያ በለመድነው ነገር የሚከፍታቸውን በሮች ሰይጣንን እነሱን ነው ማየት። ኃጢአቱ ከደረሰ በኋላ ከመታገል መጀመሪያ ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው። አላችሁን? ሌላው መትጋት ማለት ማዘውተር ማለት ነው። እስኪ ማዘውተር በሉ፣ ማዘውተር በሉ። እስኪ ካሁን በፊት የገቢ ማሰባሰቢያ ላይ ተገኝታችሁ የምታውቁ ሌላ ቦታ እጃችሁን አውጡ፣ አውጡ እንጂ በደንብ ከፍ አድርጋችሁ። ካሁን በፊት እኔ አልተገኘሁም ለካ። እሺ፣ እሺ፣ እግዚአብሔር ይስጥልን። ስለዚህ እንንቃ በሉ እስቲ። መንቃት ማለት መትጋት ማለት ነው። እንግዲያው ምን ማለት ነው? መትጋት ማለት ደግሞ ማዘውተር ነው። እስኪ አንድ ጥያቄ ልጠይቃችሁ። ወታደር ስፖርት ይሰራል። 5 ዓመት ስፖርት ሰርቶ 15 ዓመት ቢተኛ ወታደር መሆን ይችላል አይችልም? ስፖርት 4 ቀን ሰርታችሁ ብትሰሩት ብትተውት ምን ይሆናል? ስትራፖ ነው የሚሆነው። ስለዚህ ምን ማለት ነው? ማዘውተር። እስኪ ማዘውተር በሉ። ጂም በአማርኛ ምንድን ነው? የአካል እንቅስቃሴ ማለት ነው አይደል? ፍቹ contextual ነው ወይስ ቃል በቃል ነው? በቃ ተውት። እሺ፣ የጂም ቦታ ምንድን ነው? የስፖርት ማዘውተሪያ። እስኪ የስፖርት ማዘውተሪያ በሉ። ማዘውተሪያ ነው። ለምንድን ነው ማዘውተሪያ የተባለው? በራሱ term ኡ ማዘውተሪያ የተባለው ለምንድን ነው? አንድ ነገር ሲደጋገም ነው ጠባይ መሆን የሚችለው። ስለዚህ ሁልጊዜ ለዚህ ነው ቅዱስ ጳውሎስ መልካም ስራዎችን ለመስራት አንታክት የሚለው። አምና ሰጠን፣ ዘንድሮ ሰጠን፣ እንዴት ሰጠን አትበሉ። እስኪ አምና በሉ፣ አምና በላሁ በሉ፣ የዛሬ 10 ዓመት በላሁ በሉ፣ የዛሬ 20 ዓመት በላሁ በሉ፣ የዛሬ 30 ዓመት በላሁ። አይ እንግዲህ ሲብቃኝ በሉ እስኪ። አይ አላችሁ አሁን ሄዳችሁ። ስለዚህ እንደዚህ ነው ማዘውተር አለ። ይኸውልህ ካላዘወተርከው እንዴ የዛሬ ሳምንት ምን የመሰለ ሙክት በልቼ አሁን ኧረ አትልም። ዛሬም ትበላለህ፣ ሽሮም ሆነ ቆሎም ሆነ። ስለዚህ ሁልጊዜ በጎ ስራን አድርጉ። በጎ ስራ ስለተጀመረ ብቻ ሳይሆን ስለተዘወተረ እና የእግዚአብሔር ቤተሰቦች መልካም ነገርን አክሊል እንዲያሰጣችሁ ከፈለጋችሁ አዘውትሩት። ጸሎት ለምሳሌ ሳምንት በወኔ የጸለያችሁ አትተውት። ጸሎቱ መብዛቱ ሳይሆን መዘውተሩ ነው። ባይገባችሁም አዘውትሩት። ቤተ ክርስቲያን መሄድን ጥሩ ሕሊና ባይኖራችሁም አዘውትሩት። ዝም ብላችሁ ስታዘወትሩት መጀመሪያ እርሻ ሲታረስ እናንተ አላረሳችሁም እንጂ እጅ እያመመ እየደማ እየተላጠ ነው የሚታረሰው። ከዚያ በኋላ ግን እሾህ የሚጨብጥ እጅ ማግኘት ይቻላል። ስለዚህ ስናዘወትር በሰይጣን ላይ ኃይል እናገኛለን። ነቅተን ቤተክርስቲያናችንን እንድንጠብቅ እግዚአብሔር ይርዳን። የሰላም አምላክ ኢየሱስ ክርስቶስ የሰነፈውን ልባችን በወንጌል ሰላም ያንቃልን።
በነገራችን ላይ አሁን እኔ ቪዲዮዎች እንግዲህ ብዙዎች ያሉ ቪዲዮውን እኮ የምንለቀው ስለ ርኩሳን መናፍስት የምናስተምረው እኮ አጋንንትን ለማጀገን ከፍ ለማድረግ አይደለም። ሰው እንዲማርበት ነው፣ ሰው እንዲያውቀው ነው እንጂ እኮ ወይ ጽድቅን ለመናገር እንዲህ ነኝ ለማለት አይደለም። ስለተያዘ ሰው ቢያንስ ጠላቱን ይውቅ። አንድን ሰው አጋንንት እስከየት እንደሚፈትነው ምን እንደሚያደርገው ህይወቱን እዛ ላይ አይቶ እንዲማርበት ነው እንጂ እኮ ለሌላ አይደለም።
እምለው የሚታያቸው የሚሰማቸው ድምፅ ሌላ ነው እንዴ? እኔ እንዲህ ሆንኩ፣ ተዋረድኩኝ፣ እግዚአብሔር ያዘኝ፣ ምን አርጋሃታል ሲባል እንዲህ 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 አድርጌዋለሁ ሲል እዛ የሚያዳምጥ ለምሳሌ እሱ ጉባኤ ላይ እንዲህ ለካ ሲጋራ ለካ ጫት የሚያስቅመው እንዴ ከባሌ ጋር ሰንበት እንዲሽር የሚያደርገኝ እሱ ነው እንዴ ምን ተባለ ምን ተባለ ሲል ጠቋር ወይም አይነት በቃ ካሁን በኋላ በረታለሁ ትላለች በመስማቱ እና አንድ ነገር information ሲወጣ በዛ information እልፍ ሰዎች ናቸው የሚድኑት።
መረጃው ከሌለ ትቸገራለህ። ለምሳሌ አሁን totally ሰዎች የሚያውቋቸው ነገር አለ፣ ዕለት ዕለት የምናስተምራቸው አይነ ጥላ አእምሮን ይይዛል፣ አእምሮን ያፈዛል፣ አእምሮ ላይ ይቀመጣል። ስለዚህ አንድ ሰው ስልክ ይዞ ጠፋብኝ ብሎ ቤቱን ከፈለገ ይሄ ሰው ጤነኛ አይደለም። ያስቀመጠውን ዕቃ ያስቀመጠበት ቦታ ሳይሆን ያላስቀመጠበት ቦታ ልቡን አጥቶ የሚፈልግ ከሆነ ችግር አለበት። ስለዚህ ወደ ትምህርት እንዳይገባ ያደርጋል። አእምሮን ከያዘ እንዳታስተውል ያደርጋል። የህሊናን ልቦና ይሰውራል። ብዙ ችግር ያመጣባል። እንዲህ አይነት ችግር ካለብህ ለካ ይሄ ነገር እንደሚያደርገኝ አይነ ጥላ ነው ትላለህ። ሙሉ ሰውነቱን እንደው የሚይዘው ከሆነ አሃ ስለ ቡዳ ስታስተምሮ ለካ ቡዳ ሙሉ ሰውነትን ይይዛል የሚለውን መረጃ ያገኛል። ጀርባውን፣ ወገቡን፣ ትከሻውን፣ ማጅራቱን የሚያስጨንቀው የሚከብደው የሚያስጨንቀው የሚሄድበት የሚወጋው የሚቆረጥመው ከሆነ እኮ ለካ ይሄ ነገር የቤተሰብ ዛር ነው ብለህ ስታስተምረው ይህንን ግንዛቤ ያገኛል። ሆዱን የሚነፋ ከሆነ ሴት ልጅ ማህፀኗ የሚገላበጥ ከሆነ እኮ መተት ወይም ደግሞ አይነ ጥላ አለ። ይህንን ስትነግረው ለካ ይሄ ነው ችግሬ ብሎ እንዲገነዘብ እንጂ እኮ እኛ እኮ አሁን ስለ መናፍስቱ እኮ የምናስተምረው እንዲህ ያደርጋሉ ጀግናዎች ናቸው እኮ ብለን አይደለም።
ትርጉማቸው ይገርማል። ማለት ማጀገን ሁልጊዜ ስለ አጋንንት ማውራት ሲሉ እንዴት ነው የሚያዳምጡት?
እንዴት እንደሚያው አላውቅም።
ህዝቡ የሚሰማበት ጆሮና አገልጋይ የሚሰማበት ጆሮ ይለያያል እንዲህ ብዬ እስክገረም ድረስ ይሄን እንኳን መረዳት ያቅታቸዋል እንዴ ብዬ።
አዎ እኔ ለምሳሌ በግሌ በነገራችን ላይ አንዳንድ በጣም የሚሳሳቱ ሰዎች አሉ። ስለ ክፉ መናፍስት ብቻ አላስተምርም፣ አስተምሬም አላውቅም። ፌስቡክ page ኡንም ዩቲዩብንም መመልከት ይችላል። የተለያየ ነገር ነው የምናስተምረው። ነገር ግን ከትምህርቱ ጎን ለጎን እለት እለት በህይወት የሚፈልገንን ጠላት፣ እስከ ሞት የሚገዳደረን ህይወታችንን የሚያበላሽብንን ጠላት ለሰው ማሳወቅ ስላለብን እናስተምራለን። ከክርስቶስ ጋር እንዴት እንኑር የሚል ስለ ክርስቶስ ብቻ የሚናገር መጽሐፍ ጽፌያለሁ። ስለ እመቤታችን ክብር ያላስተዋልነው ነገር የሚል ስለ እመቤታችን ክብር ብቻ የሚናገር መጽሐፍ ጽፌያለሁ። አንድ ሰው እንዴት መጸለይ እንዳለበት፣ ከእመቤታችን ጋር እንዴት መገናኘት እንዳለበት፣ እመቤታችን ምን ትወዳለች፣ ምን ትጠላለች፣ አባቶቻችን እንዴት አዎ አየህ አሁን ከእመቤታችን በጸሎት መልስ የምናገኝባቸው ጠቃሚ መንገዶች የሚል፣ ሁለት ደግሞ አንድ ሰው ሱባኤ እንዴት መግባት እንዳለበት፣ አርምሞ ሲይዝ፣ ሱባኤ ሲይዝ አርምሞ ምንድነው፣ ታቅቦ ምንድነው፣ ሱባኤ ስንይዝ ከጸሎቱ ከስርዓቱ ከአመጋገቡ ጀምሮ ሙሉ መረጃ የሚሰጠው ከእመቤታችን በሱባኤ መልስ የምናገኝባቸው ጠቃሚ መንገዶች የሚል መጽሐፍ አለ። እንደገና ሰው ልቡን ስለሚያሳጣው፣ ጸሎት ላይ ሐሳቡን ስለሚበትንበት፣ ልቡን ስለሚያባክንበት ስለ አየር አጋንንት ደግሞ የአየር አጋንንት ውጊያ በጸሎት ጊዜ የሚል ጽፌያለሁ። እንደገና ደግሞ ሰው በትዳሩ በጣም ተቸግሯል። የራሳችን ጠባይ አለ፣ የአጋንንቱ ጣልቃ ገብነት አለ፣ የቤተሰብ ጣልቃ ገብነት አለ፣ የራሳችንም ዝርክርክነት አለ፣ አለመገንዘብ አለ እና ይሄንን ችግር ይፈታል ደግሞ ብዬ ትዳርና ሀገሩ ካቢ ችግሩና መፍትሄ የሚል መጽሐፍ ጽፌያለሁ። እንግዲህ እግዚአብሔር በሰጠኝ ቤተክርስቲያን ደግሞ ባስተማረችኝ መንገድ ለምዕመናኑ በሚጠቅመው መልኩ ከመናፍስቱ ዓለም ውጭ ያሉትን ነገር ደግሞ አስተምሬያለሁ።
በእርግጥ ይሄ ትውልድ እኮ አንባቢ አይደለም። አሁን የአንድ ደቂቃ ቲክቶክ ቪዲዮ እያየ even እሱን መታገስ አቅቶት ራሱ አንድ ደቂቃ ማየት አቅቶት አይደለም 40ና 50 ደቂቃ ቪዲዮ መጽሐፍ በጣም ከባድ ነው። በአሁኑ ሰዓት አንብብ ለማለት ለአንድ ሰው እንባው ነው የሚመጣው። ተማሪ እንኳን ሰው አይደለም ይሄ ስራ ላይ ያለ ሰው ተማሪና በእርግጥ ልክ ነው። ይሄን ሁሉ መጽሐፍ ጽፈዋል፣ ግን የሚያየው የለም። Even እሱ ብቻ አይደለም። እኔ አሁን በዩቲዩብ ላይ ኮርስ ብዬ አስተምሬ እስቲ ሌሎች ስብከቶችን አዳምጡ አለህ እንዴ ይላሉ። ይገርመኛል። እና
በጣም
ጋሼ ቤተ ክርስቲያን ሲሰራ ቆርባለሁ ብለው ትላንት ጭራሽ ራሶትን ሊያጠፉ ነበር አሉ።
አቤት።
ቤተክርስቲያን keexxana gaada nena xayssana gaada zino keehi tagaletta yaagees.
Hagee ta woni hegaa giigissa makkin woni xalahee ayssi hagaa baxaagan
እኔ ሁሉን ካስተካከልኩ በኋላ ሰይጣን እኔን እንጥፋ ያደረገው ሰይጣን ነው።
ሰይጣን ነው ራሶት እንዲያጠፉ። ምን አድርገው ነው ትላንት? ምን አደረጉ?
Zino hamuusa gallassi doommidi parssuwan haattay kumibeenna giida.
ትላንት ሐሙስ ጀምሮ ጠላ ላይ ውሃ አልተጨመረም አሉ።
አሃ ውሃ ጠላው ላይ እሺ።
Yaatiyoorin aggina hamuusin miishsha keeji boore shammida hamuusin pe'inne naanto taso omarssiyode haattay kumide gin kumibeenna gin ay haalo gattanawukka gin ee.
ትላንት ሐሙስ ሄደን በሬ እየገዛን ወዲህ እያለን ቆየንና ዓርብ ዕለት ጠዋት ጠላ ላይ ውሃ ሞላ አልሞላም ስል እዛ ያለውን ውሃ ሞላለው ቤት ጠዋት መጣሁና ሳላስታውስ
Yaatiyoorin ta xeelliyoode haatta asi lambay kumidaagaa be'ana geenna.
ሲመጣ ነፍጦ መሙላቱን ቤንዚን መሙላቱን ሳላውቅ ቤንዚን ሳላውቅ የሆነ ልጅ አለና አንተ ለኔ አይቻልም ብሎ ከብቶ ጨምር ጨምር አለና አብረው ጨመሩ።
አሃ ቤንዚን ናፍጣውን ጠላ ውስጥ ጨመሩ።
ቤንዚን ነው አይነጣ
እና ታዲያ ምን ችግር አለው? ይበላሽ። እርሶ ከዛ ምን አረጉ?
Hegee moorettinne hankko asaasi lo"o gaadi tawu ha'i chigire gallassay xumiyorin sin baqa shemppays gaanne.
እሱ መጥፋቱ ቆንጆ ነው። እንደ ሌላ ለዛ ለእንግዶች ይጠፋል ብዬ እኔ ከዛ ሁሉ ራስን ላጥፋ ብዬ
ራሶትን ሊያጠፉ ይሻላል።
Waatu
አይደለም እያለ ነው።
Hizbe xeegetti. Qa hizbe xeegettiyo wode parssoy qanca badalay 2,000 shamettay qanca badalay hegaara qa banggay shamettiis.
ህዝብ ሁሉ ተጠራ። ሁለት ከረጢት በሺህ ምናምን ብር የተገዛው ቱብላሽ ሆነ።
አበላሹት። እርሶ
አበላሹት። ከዛ በኋላ እኔ ኖሬ ምን እሰራለሁ? ከዛ ሁሉ ራስን ማጥፋት
ከዚህ ሁሉ ራስ ማጥፋት ይሻላል። በቃ ማን አተረፉት? ወንዝ ሊገቡ ነበር። እሱ መለሶት። ቁም ነገር ግን ሊያጠፉ ነበረ።
ችንጭ ገጣጋ
ድራሹ ነው የምጠፋው። ዛሬ ቅብር ስነ ስርዓት ዛሬ እንዲፈጸም አድርገው
አዲሱ ቤተክርስቲያን ላይ ቆርባለሁ ብለውኝ ሲሰራ እርሶ ይሄን ያደርጋሉ።
ቁርባን የገላ አቲ
ምን አሉ?
ቁርባን እዛ ነው በቀረና ቁርባን እዛ ነው በቀረና ሁሉ ነገር ካጠፋሁት በኋላ ቁርባን የት አለ? የክብር ቀን ይሁን ደግሞ ባለቤቷን ለአማች ለማምን ለሌሎች እንግዳ ለቅሶ ላኪ በቃ እኔ እሞታለሁ
ብለው ነበር። እግዚአብሔር የዋህ ነው እውነት። እኔ ማርያምን ስሰማ ውሸት ነበር የመሰለኝ። እግዚአብሔርን
እንደ ፈኒ ማጥፋት እኮ ኃጢአት እኮ ነው ጋሼ።
እግዚአብሔር ይፈርድቦት ነበር።
እግዚአብሔር ይፈርድቦታል እኮ የለውም። ራስን የሚያጠፋ ሰው ፍታት የለም፣ አይቻልም።
እግዚአብሔር የሚፈርድ
የኔን ልብ እግዚአብሔር የሚፈርድ
የኔም ልብ
የኔ ልብ አይም አሉ።
የኔ ልብ አይ በፊት ለምን ሰራ?
ሲጨምር የት ነበረ ነው? በስመ አብ። ደግሞ እኮ እንትን ነበረ፣ ብርዝ ነበረ፣ እንደገና ውሃ ነበረ።
አዎ፣ ብርዝ ምን ያደርጋል?
ኬኔቶ አለ።
ኬኔቶ አለ።
ብርዝና እንትን አለ።
አሁን ለምሳሌ አንድ ጀሪካን ላይ ጨምረው ራሴን አጠፋለሁ።
ሁሉ ለኔ አይታይም።
ይሁን ላይ አይታየኝም።
ሁሉ አይታየኝም።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችንን አናቋርጥ። በየጊዜው በየጊዜው አቅማችን በቻለው መጠን እየሰገድን እየጸለይን ንስሐ እየገባን ቅዱስ ቁርባን እየተቀበልን ወደፊት ጉዟችንን መቀጠላችንን ሁላችንም መርሳት የለብንም። የምንሰግደው የምንበረከከው ወደ እግዚአብሔር የምንቀርበው መናፍስትን ለማስወጣት ወይም ደግሞ መናፍስትን ከኛ ለማራቅ ብቻ መሆን የለበትም። ብዙ ሰዎች እንደዚህ አይነት አስተሳሰቦችን ይይዛሉ። አልተፈወስኩም፣ መንፈስ አልተሸኘልኝም፣ እንደዚህ እንደዚህ አይነት ነገሮችን የሚያነሱ ብዙ ሰዎችን እንመለከታለን። ይህ አንዱ ዓላማ ቢሆንም እንኳን ውስጣችን የማንኛውም አይነት መንፈሱ እንኳን ቢኖር እኛ ከእግዚአብሔር ጋር ከሆንን እናሸንፋለን። ስለዚህ ዋናው ዓላማችንና አካሄዳችን መሆን ያለበት በንስሐ እየታጠብን በቅዱስ ቁርባን እየታተምን ከእግዚአብሔር ጋር መያያዝን ነው ትልቁ ዓላማችን ማድረግ ያለብን። እግዚአብሔር አምላካችን ሁላችንንም ይባርከን፣ ይርዳን፣ ያግዘን። ስለዚህ ሁላችንም እንጠንክር እላለሁኝ። መተጋገዝ፣ መረዳዳት፣ መተባበርን ሁላችንም ልንለማመድ ይገባል። ይቆየን። አሜን።